ብስምላህ ክብራትና ክብራን ውድ የዚህ ፕሮግራም ተከታታይ ወንድሞች እህቶቼ፣ ወይም ኸይር ፈላጊ በሙሉ የሚመለከታችሁ ነው የሚሆነው ማለት ነው بإذن رب المولى። እንግዲህ ዛሬ ይሄድን ያለነው ወደ ጉራጌ ዞን ቸሃ ወረዳ በዚህ መንገድ በዚህ መልኩ እየተንቀሳቀስን የምንገኘው ለአንድና ለአንድ ጉዳይ ነው። እሱም በአካባቢያቸው የተለያዩ የሃይማኖት አካሎች ለከበቧቸው ወንድሞችና እህቶች የቻልነውን ያህል አስተዋጽኦ ለማድረግ ተንቀሳቅሰን በነበረበት ሰዓት ላይ አይታችሁ ዛሬ እንቅስቃሴ ጀምራችሁ መስጂዱ የደረሰበትን ደረጃ ደስ እንዲላችሁ አንድም ለማሳየት ነው፣ ሁለትም ጨርሳችሁታልና 11ኛው ሰዓት ላይ ልደክሙ አይገባም ብለን ቀሪ ነገሮችን ለእናንተ ልናሳስብ ነው። እኛም ከአዲስ አበባ ከ200 ምናምን ኪሎ ሜትር በላይ ያነውን በጣም አስቸጋሪ ቦታዎችን እየዳሰስን የምንገኘው ከኛ ጋር መልካም ቆይታ እንድታደርጉ ከወዲሁ መልእክቴ ነው። መልካም ጊዜ። ምናልባትም የድሮውን መስጂድ የነበረበትን ይዘትና አሁን ያለበትን ሁኔታ እያነጻጸርን ወደ እናንተ እናደርሳለን። ዛሬ ላይ ግን በዚህ ሁኔታ ላይ ይገኛል። ትላንትስ እንዴት ነበር? ለአዲስ ገቢዎችም ይሁን እየተታገላችሁ ላላችሁ ሰዎችም ለውጡን በማየታችሁ ሀኒአን ለኩም እንኳን ደስ ያላችሁ ለማለት ያህል ነው። መልካም ቆይታ ይሁንላችሁ። እንግዲህ በምታዩት መልኩ እያሸበረቀ መስጂድ መሆን ችሏል። በጣም ደስ የሚልም ፕሮግራሞችን ወደፊት ታያላችሁ። ግን እኛ ከቦታው ሄደናል። እናንተ ደግሞ ባላችሁበት ሆናችሁ በሶብርና በትዕግስት ቆይታዎችን ከኛ ጋር እንድታደርጉ ነው መልእክቴን የማስተላልፍላችሁ። ምናልባትም ከጀርባው ትልቅ ድምፅ ስለነበረ ምናልባት እሱን ድምፅ እንዳይረብሻችሁ ስላሰብኩ ነው በዚህ record ያረኩላችሁ የምገኘው። ሰፊ ቦታዎች አሉ እንደምትመለከቱት አካባቢው ላይ ሰፊ ቦታዎች አሉ። ማሻአላህ በጣም ደስ የሚል ጊዜ እያሳለፍን ነው። በምትመለከቱት መልኩ እንግዲህ አቶ ሰፋ በደስታ መጥቶ ተጠምጥሞብኛል። አካባቢ ላይ ያሉ ሰዎችን እኔም እየለመድኳቸው ነው። ማሻአላህ ደስታቸውን የገለጹልኝ ነው። የብዙዎቹን ፈገግታ ስትመለከቱ የተለየ ፈገግታ ነው ያለው። ጠይቀው አውርተው አመስግነው ዱዓ አድርገው አይጨርሱም ማለት ነው ብዙዎቹ ማለት ነው። ይኸው በምትመለከቱት መልኩ ደስታቸው በተደጋጋሚ ነው የሚገልጹት እና በጣም ደስ ብሏቸዋል። በጣም ደስ ብሏቸዋል። እኛም ደግሞ የእነሱን ደስታ ማጣጣም ችለናል ማለት ነው። ፈሊላሂል ሐምድ። እንግዲህ እሱ ብቻ አይደለም። ከዚህ ውስጥ ስንገባም ደግሞ መስጂዳችን ውስጡንም እናስጎበኛቸዋለን። የውጩንም ቦታ ሽንት ቤቱንም ከምን ደረጃ የውዱ ማድረጊያ መስመሮቹ በምን መልኩ እንደደረሱ እናሳያችኋለን። በማየታችሁ ልትደሰቱ ይገባል። እዚህ ደረጃ መድረሱን ባልሳሳት 9 ወር ምናልባትም ማክሲመም 10 ወር ከዚህ በላይ አመት ሳይፈጅበት በዚህ ፍጥነት ነው ይሄ መስጂድ ተገንብቶ እያለቀው ማለት ይቻላል። ቀሪ ነገሮችስ ምንድን ናቸው ስለሚሉት ነገሮች ደግሞ በደንብ የምናይ ይሆናል። ደስታችንም እየተካፈላችሁ ስለሆነ ዳግመኛም ደስ ብሎናል ማለት ነው። እንግዲህ አሁን እኛ ብዙ ኪሎ ሜትሮችን ተጉዘን በጣም ውጣ ወረዱ ቦታዎችን ጨርሰን እንግዲህ ወደ መስጂድ 11 ሰዓት አካባቢ ላይ ነው፣ 10 ተኩል 11 ሰዓት አካባቢ ደርሰናል። ስለዚህ ያለው ነገር ደግሞ በደንብ የምናስጎበኛቸው ይሆናል።
በዛ ነው የሴቶች መግቢያ የምትሆነው። በጀርባ ትሆናለች። እቺ የሴቶች ክፍል በመጋረጃ እያቸዋት ናት።
ኢንሻአላህ በውስጥ በኩል አሳያችኋለሁ ማለት ነው የሴቶችን ክፍል።
እንትኑስ okay፣ በውዱ ማድረጊያውን እንዲህ እየዞርን በዚህ እንመጣለን። እቺ በሴቶች በዚህ ይሄ አሁን እነዚህ ክፍሎች እነዚህ ሰፊ ሰፊ የሆኑት እነዚህ ክፍተቶቹን በተለያዩ ነገሮች መጠቀም ይቻላል።
ይሄ ደግሞ የውዱ ማድረጊያ ለሴቶች።
ለሴቶች ውዱ ማድረጊያ ነው ታሰበችው እቺ። አዎ አዎ።
ይሄ በውሃ ምክንያት ነው የቆየብን።
ቆመው ማለት ነው። ሰፊ ነው ማሻአላህ። ከእንትኑ እቺ ደግሞ የኢማም መግቢያ ናት። እቺ የኢማም መግቢያ ናት። ኹጥባ ሊያደርግ ጁምዓ በሚሆን normal ም ሰዓት ቢሆን ያው ኢማም በዚች ይጠቀማል።
ይሄ ደግሞ የመድረሳውንም የጀናዛ class ም።
ለጀናዛ class እና ለመድረሳው ስንት ክፍል ያስፈልገዋል? ምሳሌ እንዲሁም ቢባል?
ሁለት class እና ሁለት class በቂ ነው። ከዛ የጀናዛ አንድ class፣ ሶስት class በቂ ነው።
ሶስት class ቢሰራ እዚህ በላይ ሶስት class ለጀናዛ እዚህ አካባቢ ቢሰራ፣ የሴትና የወንድ ሰፋ ሰፋ ያሉ ቢሰሩ እንደዚህ ይሆናሉ ማለት ነው። ይሄ ለውዱ ማድረጊያ ነው የታሰበው። ይሄኛው ወዲያና ወዲህ ሆኖ እንዲሰሩ እንትን ውዱ ማድረጊያ ነው የተፈለገ ይሄኛው።
በውሃ ምክንያት እኮ ነው የተቋረጠብን።
አይዋ። ስለዚህ እስኪ ውዱ ማድረጊያዎችን ሽንት ቤቶችን እናያቸው።
ባረከላሁ ፊኩም። እንግዲህ አጥሩ ታጥሯል። በጣም ሰፊ ክፍት ቦታ አለው። በአንድ እህት አማካኝነት ይመስለኛል ወደ 76,000 ብር ተልኮ ለአጥሩም ምናልባት ለምንጣፎችም ተብሎ የሆነ ሰዓት ላይ አስታውሳለሁ። ባረከላሁ ፊኪ። ይሄን ላደረጋችሁ እህቶችና ወንድሞችም እንኳን ደስ ያላችሁ። በዚህ መልኩ ለአጥር ለመስጂድ መጠበቂያ አጥር ታጥሯል። እናንተን ደግሞ ከመጥፎ ነገሮች ሁሉ አላህ እንዲያጥርላችሁ ምኞቴ ነው። እንግዲህ ያው ሽንት ቤቱን አይተን እንመጣለን።
ያ የሴቶች ሽንት ቤት በዚህ መልኩ በዛ ነው። በዛኛው side ገብተን ይሄ ወንዶች ማድረጊያ ነው በዚህ መንገድ። ስለዚህ ይሄኛው ሽንት ቤት መሄጃ የወንዶች ነው ማለት ነው። ያው ሽንት ቤት ሁሌም ራቅ ማለት አለበት። ትንሽ ከአጥር ግቢ ውጭ ሆኖ ይሄ ነው የምትመለከቱት።
ይሄ ደግሞ የወንዶች መግቢያ ነው። ይሄ የወንዶች ሽንት ቤት ነው በዚህ በኩል።
Okay። አሁን አገልግሎት መስጠት ጀምሯል።
ሁለት።
ሁለት።
ሶስት።
ሶስት ሻወር።
ይሄ ደግሞ ሻወር ቤት።
ይሄኛው ሻወር አራተኛው።
አራተኛው።
ማሻአላህ ማሻአላህ። የሴቶች በጀርባ ነው።
በጀርባ ነው እሱ።
ከገቡ በኋላ ነው እንዳለ ሴቶች መሰተር አለባቸው። የኛ የታችሁት ከሆነ አበሩ ግብት ነው። ለሴቶች ደግሞ ቢጠባበቁም እዚቹ ከገቡ በኋላ ነው ለአደቡ። ይሄ አንድ ሽንት ቤት፣ ይሄኛው ይሄ ምንድን ነው?
እሱ ይሄ ገዝቶ ነው የሚጠቀመው።
Okay።
ስላልጸዳ አጋጣሚ ነው ትንሽ።
አይዋ። አንድ ሽንት ቤት ነው።
ሶስተኛው ደግሞ ይሄ ነው።
ሁለት።
እና ይሄ ደግሞ ሻወር ቤት ነው።
ሻወር ቤት ነው።
እና የሴቶች አዎ፣ አስበልጠናል።
የሴቶች ተሰጥቷል። አዎ፣ አይ ኸይር።
እና
ኒዕማ ነው።
በዚህ
እንግዲህ የውጩን ገጽታ ጨርሰን ወደ ውስጡ ገብተናል። ከውስጡ ደግሞ እንግዲህ የምትመለከቷቸው አዳዲስ ነገሮች ይኖራሉ። በአላህ ፍቃድ የምናነጻጽርበትም አንዳንድ ነገሮችን ታያላችሁ ማለት ነው። ከኛ ጋር መልካም ቆይታ እንዲሆንላችሁ ተመኘውኝ።
ይሄ የሴቶቹ ማረፊያ ወይም የሴቶቹ መስገጃ ነው። ይሄ ቦታ ያው በአምድ ተከፍሎ ማለት ነው። ስለዚህ በዚህ አጋጣሚ እነዚህ መስጊድ የማይለዩ ናቸው። ኢማማችን ሙአዚናችን መሐመድ አለ። ስለዚህ ኢንሻአላህ ሁልጊዜም ቢሆን ለቀጣይ ዓመት ሂፍዝ ጨርሳችሁ እዚህ ቦታ ታሰግዳላችሁ። ቃል ነው አይደል? ለምሳሌ እኔ አንድ ቃል የገባነው ነገር መካከል እዚያ ታስታውሳለህ። ለመጀመሪያ ጊዜ ጥላ ተይዞልን በነበረበት ሰዓት ላይ በዛ ሁኔታ ላይ ምናልባት በቅርቡ ስንመጣ እንዲሁ ዝናብ እዚሁ ላይ ነበር የጀመረን፣ አሁንም ጀምሯል። አክብረናል መሰለኝ ቀኑን።
ብዙ ሀጅ አለባቸው ሴቶ እህቶቻችን፣ እንግዲህ አላህ ይቀበላቸው። ወንድሞቻችንም አሉ ከተለያዩ ሀገር ማለት ነው። በዚህ መስጂድ ብዙ አስተዋጽኦ እያደረጉ ነው ያቅማቸውን ማለት ነው። እና ዱዓ አድርጉላቸው።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ሰላም ዐላ ረሱሊላህ። አሁን በከፍተነ ቀርስሉ
ብዙ ሰዎች አሉ። ኢንሻአላህ ደግሞ መስጂዱ ሲሰራም አቅምም ቢኢዝኒ ረብል መውላ አላህ ከሰጠን አንድ ዓሊም አምጥቶ እዚህ ደሞዝ እየከፈሉ ኪታቦችን የትኛውንም ኪታብ የሚያቀራ አንድ ዓሊም ማለት ነውና ጭሱንም ተመልከቱት። በዚህ አይነት አስቸጋሪ ሁኔታ ውስጥ ሆኖ ነበረ ቁርአንን የሚቀሩት የነበረውና ምናልባት ብዙዎቻችን ደግሞ ቁርአን ቤታችን ውስጥ ጥሩ መደርደሪያ ላይና ትልቅ ባውዛ ወይም መብራቶች ላይ ሆነን ቁርአን የማንቀራ ሰዎች ደግሞ
አላህ ሱብሓነሁ ወተዓላ የቸገረውም ነው ከዛ ሁሉ አውጥቶ በዚህ በሚያምር ቁርአን የሚያምር ቁርአን በሚያምር መደርደሪያ ዛሬ ላይ ግን መቅራት ጀምረዋል ማለት ነው። ይህ የእናንተ ውጤት ነው በአላህ ፍቃድ።
የአባስ አባት ባልሳሳት እሳቸው ይመስሉኛል። መስጂዱ እንግዲህ ኢንሻአላህ እንሰራዋለን ስንል በሂማ እንደው አላህ አድርገው አሉ አልተዋጠላቸው ነበር። አላህ ቃላችንን ጠብቆ እንዲህ አድርጓል። የእናንተንም ቃል ይጠብቃልና ሂፍዝ አፍዛችሁ ለማሰገድ ዝግጁ ናቸው። ቀጣይ ሙሉ ካሚል እንደ አስፈላጊነት እኮ መቅራት የሚፈልግ ሰው ካለ አዲስ አበባ የሂፍዝ ማዕከሎች ላይ አነጋግሮ
እዚህ ወልቂጤ ላይ ጎብሬ ላይ ጀምረዋል።
ጀምረዋል። እዛም ላይ ሊሆን ይችላል። እዚሁም ከጠነከራችሁ እኮ እኛ ስንቀራ የነበረው ምንድነው? አንዴ ቁርአን እንከፍታለን። መጀመሪያ ቁርአን እንዳነሳሳት መጀመሪያ ከትላልቅ ቃሪዎች እንሰማለን። ከዛ እንዘጋና እናደምጣለን ራሳችን። ከዛ አንድ ሰው እንዲያደምጠን እናደርጋለን። እዚህ እርስ በርስም ማሐፈዝ ይቻላል። በዛም መልኩ ማሐፈዝ ይቻላል። ኢንሻአላህ ሐፊዝ ናቸው። በደንብ አድርጋችሁ እንደምታሰግዱ ተስፋ አለን። ቃል ነው አይደል? ኢንሻአላህ።
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. حي على الفلاح.
እንግዲህ ያው መግሪብ ሰላታችንን ሰግደን በተምርና በውሃ ከፈጠርን በኋላ ምግብ ወደ ተዘጋጀ ወደ ዚያድ ኑረዲን ቤት ወይም ወደ አቶ ኑረዲን ቤት መተን የኢፍጣር ፕሮግራማችን ያደረግነው። ይህን የኢፍጣር ፕሮግራም ላዘጋጃችሁ ሰዎች በሙሉ አላህ ኸይር ይዛችሁን ይክፈላችሁ። እኛ ባፈጠርነው ልክ ለእናንተ አጅሩ ባላችሁበት ይደርሳችኋል። አሁንም ፋህኒ አለኩም፣ ምክንያቱም ዛሬ የደስታ ቀን ነው። አሁንም ፕሮግራማችንን ዋናውን ፕሮግራም እንድትከታተሉ ጋበዝን።
بسم الله، الحمد لله الذي هدانا لهذه الاجتماع المبارك. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته. ما شاء الله እኛ ደስ ብሎናል። እናንተስ?
አልሐምዱሊላህ።
ያው መቼም ሰው ገና እየመጣ ነው። የሴቶችም ጀማ በዚህ በኩል ከመጋረጃ ጀርባ አሉ። እንዲሁም ውድ እያደረጉ ያሉ ውጭ ያሉ ይሰሙናል። ያው ማይኩ የውጭም የውስጥም mic ስላለው እስከሚመጡም ይሰሙናል ብለን ኢንሻአላህ። ባረከላሁ ፊኩም። እንግዲህ በጣም በሚያጅብ ሁኔታ እዚህም ወንድም ዚያድ ኑረዲን ሌሎችም ደግሞ ይሄን መስጂድ አይተው ከጎናችን የቆሙ አህለል ኸይሮች ለሌሎችም እይታ በጣም የሚገርም ፍጥነት በፍጥነት ያለቀ መስጂድ ቢባል ምንም የማይጋነን፣ በዚህ ፍጥነት ውስጥ እዚህ ይደርሳል ተብሎ ያልተገመተ ለ5 ዓመት፣ ለ10 ዓመት፣ ለ7 ዓመት፣ ለ3 ዓመት ብሎ ለ10 ምናምን ዓመት በላይ ተስፋ ቆርጠው በግማሽ ብሎኬት ውስጥ የሚሰግዱ ሰዎች በርካቶች ናቸው። ይሄ ደግሞ ሌላ ምንም አይደለም፣ የእናንተ ተቅዋ፣ የእናንተ ወደ አላህ ያላችሁ ዝንባሌ፣ ዱዓችሁ ነው ይሄን ፍጥነት ሊያደርገው የቻለው ማለት ነው። ሰዎች አንድ መሪ ሲሆኑ፣ አስተዳዳሪ ሲሆኑ ችግር ከተፈጠረ የመሪው ችግር ነው ብለው ያስባሉ። በፍጥነት ደግሞ ኸይር ስራዎች የሚስተናገዱ ከሆነ ደግሞ የመሪው ትክክለኝነት ዓድልነት ነው ይላሉ። አንድ ፉደይል የሚባሉ ትልቅ ታቢዒ ምን ይላሉ? በዚህ ምድር ውስጥ አንዲት ዱዓህን ብቻ እቀበልሃለሁ ቢለኝ አላሁ ሱብሓነሁ ወተዓላ የማደርገው ዱዓ ምንድን ነው አሉ። መሪው የአካባቢ ሊሆን ይችላል፣ የዓለሙ ሊሆን ይችላል፣ የአገሪቱ ሊሆን ይችላል። መሪው ፍትሃዊ እንዲሆን አላህ እንዲቀበለኝ ዱዓ አደርግ ነበር ይላሉ። ምክንያቱም መሪው ፍትሃዊ ከሆነ እኛ ማንስተካከልበት ምክንያት የለም። እና አላህ ገር ያደረጋቸው ይሄ መስጂድ ቶሎ በፍጥነት አመት ሳይሞላው በፍጥነት ሊጨረስ የቻለበት ምክንያት የእናንተ በጎነት ነው ብዬ ያምናለሁ። ኢንሻአላህ። ስለዚህ ለእናንተ እስቲ ተክቢር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ። ሌላው ደስ የሚለው ነገር ደግሞ የተለያዩ ቦታዎች ላይ ስናይ እርስ በርስ ያለመስማማት ምናምን ብዙ አለ። እዚህ ደግሞ ደስ የሚል ኢቲሃዳ፣ የመከባበር፣ የአንድነት፣ የፍቅር፣ ቁርአን አብራችሁ የምትቀሩ፣ አብራችሁ የምታፈጥሩ፣ አብራችሁ የምትሄዱ የምትመጡ ደስ የሚል አይነት ሀያት ነው እያየን ያለ ነው። እና ይሄ ደግሞ ሌላውም አገር ላይ፣ ሌላውም አካባቢ ላይ፣ ሌላውም ሰፈር ላይ፣ ሌላውም ዓለም ላይ እንዲደርስ እንፈልጋለን። ይሄን አንድነታችን እስካሁን ጊዜ ታቆዩናላችሁ ኢንሻአላህ ኢንሻአላህ። በየትኛውም መጃል እናንተን ሊበታተን የሚመጣ ከኛው መካከል ይሁን ከኛው ውጭ የሆነ አካል የሚሆን ሊበታተን የሚመጣ ሰው አይበታተንም ማለት ሙእሚን አንድ ከሆነ እኮ ኸላስ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ተሳሰሩ አትለያዩ። ኢቲሃዳ አንድነት በዚህ ምድር ውስጥ ካለ የትም መድረስ ይቻላል ይላሉ። ከፍየል በተን ብላ ለብቻዋ ተነጥላ ሄደችው ነው ቀበሮ የሚያጠቃት ይላሉ። በአንድ ከሆነ አይነካቸው። ይሄን ያህል ነው። አልሙእሚኑ ከነህል ይላሉ። ሙእሚን ልክ እንደ ንብ ነው፣ አንድ ነው፣ ልዩነት የለውም። የሚመራው ደግሞ በአንድ ንጉስ ወይም በአንድ ንግስት ሴት ይመራል አይደል? ዋናው አውራው ከጠፋ እኮ አይገኝም፣ ግን መሪ ደግሞ ያስፈልገዋል። ያለው ኢቲሃዳ ደስ የሚል ነው። የእናንተ ትልቅነት ነው እዚህ ደረጃ ያደረሰን። አልሐምዱሊላህ በጣም ደስ ብሎናል። ጀማዓው ነሻጣው መግሪብም ላይ ተነዋል። አሁንም ማሻአላህ ገና ቀደም ብለን ፕሮግራም ነው የጀመርነው። ይኸው ከውጭ ወጡ የሚያደርጉ ሰዎች አሉ፣ ገና ቤትም የሚነሱ ሰዎች አሉ። بالሙናሰባ ደግሞ በጣም ደስ ያለ ነገር መብራት ባለመኖሩ ምክንያት ሴቶች ለመምጣት ወደዚህ ይቸገራሉ። ያን ደግሞ የሙአዝናችን የኢማማችንም ወንድም የሙሐመድ ወንድም ሙራድ ነው መሰለኝ፣ እሱም ሴቶችንም በዛ ያሉትን ሰዎች ይዞ ለማምጣት እየተንቀሳቀሰ ነበር። እና ይህን ያህል ነሻጣ እናንተ ጋር ያየነው ነገር ከተማ ላይ ሆኖ በመብራት በመኪና መምጣት ያቃተው ሾርባ ሆዱን ሞልቶት ቤት ውስጥ ለተኛው ሰው ወላሂ ትልቅ ምሳሌዎች ናቸውና ይሄን የሚሰሙ ሰዎች ደግሞ ተውበት ያደርጋሉ ብለን ኢንሻአላህ ትልቅ ተስፋ አለን። እንደውም እኛ እያፈጠርን እያለ ህፃናቶች ይጮሁ ነበር በጀርባና ዚያድን ምንድነው እያለው ነበረ ከወንድሜ ተውፊቅ ጋር ማለት ነው። አብረኝ የመጣው ሹፌራችን ነው፣ ወንድማችን ነው። ብዙ ኸይር ስራዎችን በመስጂድ ዙሪያ የሚንቀሳቀስ ከጀማዎች መካከል አንድ ወንድም ነው ይዤ የመጣሁትና አይ በጀርባ ህፃናቶቹ ጅቡ መጥቶ አጥንት እየጣሉለት እየተጨዋወቱ ነው አለና አዝናናኋችሁ ብሎ አስፈራን እና ውዱ ለማድረግ ተቸግረን ነበር። አለአየት ያህል ምንድን ነው በዚህ ሁሉ ችግር ውስጥ ሆናችሁ ነው ወደ መስጂድ እየመጣችሁ ያላችሁት። እናስታውሳለን መስጂዱ ጋር በጎን በኩል ተበስቶ ህፃናቶች ወደ ከኢሻ በኋላ ቁርአን ቀርተው ወደ ቤተሰቦቻቸው ለመሄድ በጣም ይቸገራሉ እያላችሁ ነበር። አልሐምዱሊላህ ረቢል ዓለሚን። ይሄ ደግሞ አሁን መብራቱ በዚህ መልኩ የቁርአኑ ድምጽ ብቻ ሀይባ ነው አይደል? ከዛ ላይ ደግሞ የመስጂዱ እንዴት ነው በጣም ተነውሯል። በጣም ደስ ውጡብኝ ውጡብኝ ይላል ይሄ መስጂድ። እኔ ብዙ ጊዜ ወደ ክፍለ ሀገር ስሄድ ላለማደር ነው። እዚህ አስረኛ ይመስለኛል እዚህ ቦታ ስደርስ፣ ግን ላለማደር ቸኩላለሁኝ እንዲከብደኛል እና አሁን ኢዕቲካፍ ልነይት እንዴ ስንቅ የሚያመጣልኝ ከእናንተ መካከል ለስሑር እና ለፊጥራ የሚያዘጋጅ ካለ እዚሁ ኢዕቲካፍ ልነይት እያልኩ ነበር። ደስ ብሎናል። ዝግጁ ናችሁ? ኢንሻአላህ እንግዲህ ሳናስፈቅድ ነው የመጣነው። ለሌላው ረመዳን እንመለሳለን ኢንሻአላህ። ስለዚህ ባረከላሁ ፊኩም በጣም ደስ የሚል ነገር ነው ያየነው። እስኪ ወንድም ዚያድም የሚለውን ነገር እንሰማና ቀሪ ደግሞ እዚሁ የሚያደምጡን ቪዲዮን የሚመለከቱ እህቶች ከጎናችን ያሉ ወንድሞች ስላሉ ይህንም በዛ ያደምጡታልና ወንድም ዚያድ ደግሞ ምን ምን እንደጎደለው መስጂዱ በዚሁ መልእክቱን አስተላልፈን የእናንተንም ሀሳብ ተቀብለን ኢንሻአላህ ወደ ሰላት ተራዊህ ኢሻችን ሰግደን ተራዊሁን አጠር አጠር አድርገን ኢንሻአላህ እንሸኛችኋለን። መርሐባ።
ኢንሻአላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለም። ኢንሻአላህ እንግዲህ ያው ዛሬ ላይ ሆነን እዚህ መገኘታችን ወላሂ ሀቂቃ በጣም ደስ የሚል ነገር ነው። ምክንያቱም በዚህ አካባቢ እንደዚህ አይነት ሙሐደራ እንደዚህ አይነት ተራዊህ ተሰግዶም አይታወቅም። ሀቂቃ ሁላችሁም እንግዲህ ይህ የመጀመሪያ በህይወት ዘመናችሁ ያያችሁት ነገር ነው፣ ያየነው ነገር ነው። እኛ ቢያንስ ከተማ የምንኖር እኛ እንኳን ሁሉም ተሀጁዱን ተራዊሉን አምስት ወቅት ሰላቱን በመስጂድ እንሰግዳለን። ይህ ደግሞ ለእናንተ ትልቅ እድል ነው ማለት ነው። በህይወታችሁ ዘመን ያላያችሁት ነገር ነው። ለዚህ ደግሞ ትልቅ ምስጋና ለአላህ ይገባዋል። አልሐምዱሊላህ። እንግዲህ ሁላችሁም ደስተኛ እንደሆናችሁ ያው ከፊታችሁ እንግዲህ የምናየው ነገር ነው። አልሐምዱሊላህ ረቢል ዓለሚን። ያኔ ትዝ ይለኛል ከዶክተር ዘይኔ የመጀመሪያ ጊዜ የመጣን ሰሞን ዝናብ ጥሎ ነበር አጋጣሚ እና ሁላችንም ጥላ ስር ሆነን ነው፣ የሁላችንም ጥላ መጥቶልን በጥላ ስር ሆነን ነው ያንን ዝናብ ያለፍነው ማለት ነው። ያንን ጊዜና አሁን ሱብሃንአላህ ሀቂቃ እኔ ሳነጻጽረው በጣም ይከብደኛል። በጣም ለማመንም ሁሉ ይከብዳል ማለት ነው። ከዛ ከደራሳ ጎጆ 30 ዓመት ከዛ በላይ የቆየ ሲፈርስ ልጆች ደንግጠው እንደሚሮጡ እንግዲህ ወንድማችን ሰፋ ያኔ ተናግሮ ነበር። ያንን ጅብ አሁንም ዛሬ እንግዲህ ሀቂቃ ያንን ጅብ እዚህ ጋር ነበር። አሁን ልጆች ሲያሯሩጡት ነበር፣ አጥንት እየሰጡት ማለት ነው። ያው ጅብ የተለመደ ነው እዚህ አካባቢ አይደለም እንኳን በማታ በቀንም እየመጣ እያስቸገረ ነው። እና ያኔ ሲቀሩ ይፈሩ ነበር። እንግዲህ ግድግዳው ሲፈርስ ይሸሹ ነበር፣ ይፈሩ ነበር። እና ሰላተ ጀማ እንኳን አይመጡም ነበር። ያው ከመፍራትና አንደኛ ማብራት አልነበረውም፣ በኩራዝ ነበር። ያን መስጂድ አሁንም አለ እና ከዛ ጭንቅ አላህ አወጣን። አልሐምዱሊላህ። ሌላው እንግዲህ ይህ መስጂድ ያው የተሰራው ከአላህ ቀጥሎ እህቶቻችን ናቸው እና የተወሰኑ ወንድሞች ቢኖሩ ማለት ነው። አጠቃላይ ይህ መስጂድ 90%ቱን በሴቶች ነው የተሰራው። አላሁ አክበር፣ አላሁ አክበር፣ እነዚህ እህቶቻችን አላህ ይቀበላቸው።
አላሁ አክበር፣ አላሁ አክበር። አሚን አሚን።
አላህ እስቲቃማው ኢኽላሱን አላህ ይስጣቸው።
አሚን አሚን።
ባወጡበት አላህ እጥፍ ድርብ አድርጎ አላህ ይተካላቸው።
አሚን።
በምትኩ ደግሞ አላህ ጀነተ ፊርደውስ አላህ ይወፍቃቸው።
አሚን።
እና እነሱም ደግሞ እንኳን ደስ አላችሁ ሀኒያ ለኩም እላቸዋለሁ ማለት ነው። እና ይህንን እንኳን አንድ ሰው አስተዋጽኦ አድርጎ ያን ነገር ተግባራዊ ካልሆነ ይሰማዋል። እነሱ ግን እንግዲህ ከወር ደመወዛቸው ቀንሰው በተለይ ከኢትዮጵያ ውጭ ያሉ እህቶቻችን ናቸው። ከወር ደመወዛቸው ነው ነይተው። የሚገርማችሁ ነገር ለመስጂድ አልአቅሳ ለዚህ መስጂድ ብለው በወር በየወር 100 ድርሃም $100 ብለው ነይተው ከሚያገኙት ደሞዛቸው ከላይ ከላይ ያለውን ለመስጂድ አልአቅሳ እስካሁን ድረስ ያልተቋረጠ በየወር የሚከፍሉ እህቶች አሉ። እነሱም እልህ ይዟቸዋል። አንደኛ እንግዲህ አካባቢው በተለያየ ጥቅማ ጥቅም ሁላችሁ ታውቃላችሁ። እኛ ያደግንበት ነው የኖርንበት ነው። አዛን ለዚህ ሀገር የመጀመሪያ አዛን ነው እንግዲህ አሁን እየሰሙ ያለው ይሄ ማህበረሰብ አለ። እስከዛ ድረስ የተለያዩ ነገሮች ስንሰማ ነበር። ያ ሁላችንም ስለምናውቀው እዚህ ጋር አሁን መግለጽ አልፈልግም፣ ምክንያቱም ያው ሁሉም ሰው ይገባዋል። በዛ ነው እኛ ያደግነው፣ ሁላችን የተማርንበትም የኖርንበት ሁኔታ ነው። አልሐምዱሊላህ አሁን ደግሞ ይሄ ኑር የሆነ መስጂድ አላህ ሰጠን። ስለዚህ እንግዲህ በዚህ መስጂድ ደግሞ ሁላችንም ልንጠቀምበት ቁርአን ይኸው የሀገር ቁርአን መጥተዋል። ሁላችሁም ልትቀሩ ይገባል። ሁላችሁም ኢባዳ ልትሰሩ ይገባል። ይህ መስጂድ የሁላችንም መስጂድ ነው እና በደንብ ልጠብቁት ይገባል። እንግዲህ አልሐምዱሊላህ ረቢል ዓለሚን ይህንን የመሰለ ድል ስለሰጠን አልሐምዱሊላህ ረቢል ዓለሚን። ለእህቶቻችንም አንዳንድ ወንድሞቻችንም ዱዓ አድርጉላቸው። በዚህ ኸይር ስራ የተሳተፈው ሁሉ በጉልበቱ፣ በሀሳብ፣ በገንዘቡ የረዳ ሁሉ አቅም የሌለው እንኳን በዱዓ ያገዘን ሁሉ አላህ ምንዳውን ጀነት ፊርደውስ አላህ ይወፍቀው። አቅም ደግሞ የሌለው አላህ አቅም ይስጠው። እኛንም አላህ በዚህ መስጊድ የምንጠቀም ሰዎች አላህ ያድርገን። እንግዲህ ሁላችንም አላህ ይቀበለን። ረመዳናችንም አላህ ይቀበለን። አልሐምዱሊላህ ረቢል ዓለሚን። እንግዲህ በጣም ደስ ብሎናል። እንኳን ደስ አላችሁ ለማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ይህን ነሻጣ ያዩና የተመለከቱ ጅምሩንም ያሳመሩ እህቶቻችን አሁንም በድጋሜ የሚቀር ነገር አለ።
አይደለ? መስጂዳችን እንዲህ ተሟልቶልናል። ግን የመስጂዱ ደግሞ ቀሪ ቦታዎች አሉና እነሱን አሁን የሚቀራቸውን ብቻ ነገር ኢንሻአላህ።
ኢንሻአላህ ያው ይህን መስጂድ እንግዲህ አልሐምዱሊላህ ረቢል ዓለሚን ያው መብራት የለም ግን ሶላር ነው፣ ሶላር ነው። አልሐምዱሊላህ ረቢል ዓለሚን ይህ ለአካባቢው ብርቅ ነው። አልሐምዱሊላህ ግን አሁን ዋናው አሰብሳ በጣም አንገብጋቢ የሆነ ጉዳይ ውሃ ነው። ውሃ ቢያንስ 30 ደቂቃና 40 ደቂቃ እንግዲህ እዛ ከምሽን ነው ውሃ የሚመጣው። አሁን ይህ መስጂድ ስናሰራው በአህያ ጋሪ ስናመላልስ ነበር። ውሃ እንግዲህ ለዚህ መስጂድ በቋሚነት አምስት ወቅት ሰላት የሚሰገደው ያለ ውዱ አይደለም። ውዱ ደግሞ የሚደረገው በውሃ ነው። ስለዚህ ውሃ በጣም ከሚያስፈልገን መሰረታዊ ከሆኑ ችግሮቻችን አንዱ ውሃ ነው። ስለዚህ አሁንም አቅም ንብረት አላህ የሰጣችሁ እህት ወንድሞቻችን በዚህ ኸይር ስራ ብቻችሁን ባትችሉ የምትችሉት ነገር አድርጉልን። ሁለተኛው ደግሞ መድረሳ የለንም። እዚህ ጋር ፊት ለፊት ባዶ ክፍት ቦታ ያለው ለመድረሳ ብለን ያሰብነው እሱ ጀናዛ class አሁንም የለንም። በፊትም አልነበረንም። ያው በዛኛው ሁሉ በቤቱ ነው እንዳውም ጀናዛው የሚታጠበው፣ ከዛ ወደ መስጂድ የሚመጣው። አሁንም የጀናዛ class የለንም። ስለዚህ ያው ከመድረሳው ጎን ለጎን የጀናዛ class ያስፈልገናል። በሶስተኛው ደግሞ ሚናራ የለውም የመስጂዱ። እንግዲህ ሚናራ ደግሞ ውበቱን ቀንሶበታል። ስለዚህ እነዚህ ዋናና መሰረታዊ ከሚባሉ አስፈላጊ ከሚባሉ ነገሮች ለመስጂድ አልአቅሳ እነዚህ ናቸው። እንግዲህ ከነዚህ አቅም የሰጣችሁ ሀብት ንብረት የሰጣችሁ እህት ወንድሞች መሳተፍ የምትሉትን እንግዲህ የራሱ account አለው። በመስጂድ በሶስት ሰው የተከፈተ account አለው።
Screen ላይ እናስቀምጥላቸዋለን።
Screen ኡ ላይ ይቀመጣል ኢንሻአላህ። የራሱ ኮሚቴ አለው እና በዛ የምትችሉት የአቅማችሁን ነገር ልትሳተፉ ይገባል። እንግዲህ ይህን መልእክት ለማስተላለፍ ነው። በአላህ ስም ጠይቃችኋለሁ። እንግዲህ የአቅማችሁን የምትችሉትን ነገር ይህን ቪዲዮ ይህንን መልእክት የደረሳችሁ በሙሉ ማለት ነው። አሁንም ትብብራችሁ ይቀጥል። አሁን እኛ ጨረስን ሳይሆን ተራዊ እየተሰገደበት ነው እንጂ ስራ ሁሉ አልቆ አይደለም። ብዙ ስራዎች አሉብን እና እነዚህ ስራዎች ደግሞ ከዳር ለማድረስ አሁንም የዚህ መስጂድ የገቢ ምንጩ እኛው ነን፣ ሌላ ማንም የለም። የራሱ በጀት የለው ምንም የለውም። እኛው ነን። እኛ አንድ 5 ብር አዋተን ነው ይህንን መስጂድ የተሰራው ማለት ነው። ስለዚህ አሁንም ወደ እናንተ ነው የምመጣው፣ ሌላ የገቢ ምንጭ ስለሌለ ማለት ነው። እንግዲህ አሁንም አላህ ርዝቃችሁ ያስፋላችሁ ወንድሞቻችን እና ኢንሻአላህ በቅርቡ እነሱም ደግሞ ተሰርቶ የምናይ አላህ ያድርገን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኛ 500 ምናምን ኪሎ ሜትር ማን ነው ወደ 200 ምናምን ኪሎ ሜትር በላይ አቋርጠን መጥተናል። ክፍለ ሀገር 500 ኪሎ ሜትር ሄጄ ስለነበረ ነው። ስለዚህ እዛ ያለው መስሎኝ ነው። አላየትሃል እዛ ድረስ መጥተናል። ዛሬ ብናመሽባችሁም ለምን ጠንከርከር ብላችሁ ግን ተራዊህን ፈጠን እናደርገዋለን። እሺ። ስለዚህ ምንድነው የሚፈለገው ነገር መድረሳው አንገብጋቢ ጉዳይ ነው። ለምን አካባቢ ላይ ብዙ ልጆቻችንን ለመውሰድ የሚንቀሳቀስ አካል ስላለ መሰረታዊ ጉዳይ መድረሳ ስለሆነ የመድረሳ ጉዳይ አለ። ሚናራው ደግሞ ውበት ነው አይደለም? በጣም ከባድ ነገር ነው። በቃ አንዱ ከከብትም እኮ ቀንድ የሌለ ከብት ደስ አይልም። የሆነ በእኛ አባባል ዶባ ሴሞ የሚሉት ቋንቋ አለና የሆነ ውበቱን ይቀንሳል። እና even እኮ የአረፋ ሲታረድ ቀንዱ ያለው በስነ ስርዓት ጥርሶቹ እግሩ የተስተካከለ እግሩ፣ አቋሙ፣ ሰውነቱ አይደለ የአረፋ ሸብት እንኳን ኡዱህያ ስናል ደስ ይላል ነው። ስለዚህ የተሟላ ነገር ነውና ዶባ እናድርገው ነው። ስለዚህ ኢንሻአላህ እሱም እንዲሟላ የቻልነውን ያህል እናድርግ ነው። ውሃው ደግሞ ሀምሽክ ነው። ሙእሚን ሲባል ከውሃ ጋር ይለያይ ማለት ሁሌም ጠሃራ ነው። ስለዚህ በአምስት አውቃት ሰላት ከውዱ ጋር አንለያይምና በጣም አንገብጋቢ ጉዳይ ነው። እሱን ይስተካከልልን የሚል ነው። ስለዚህ እነዚህን አህምሽ ጉዳዮች አሁንም ቢሆን ትልቁ ጉዳይ ተቀርፏል እንጂ ግን ቀሪ ነገሮች ደግሞ እንዳሉ ማሰብ መቻል አለብን። እንንቀሳቀስ ነው ኢንሻአላህ። ደግሞ እኛውን መስጂዱን ጨረስን ብለን ምርቃት ማድረግ እንችል ነበር። ወላኪን መድረሳ ሲያልቅ ነው አለቀ ብለን መመረቂያ የምንችለው የሚል ሀሳብ አንስተን ነው። ምክንያቱም ትልቁ ጉዳይ ይሄ ነው። ለምን ለዚህ ማህበረሰብ ትልቅ ነገር ጥለን መስጂዱ እኮ በሌላም መልኩ ልትማሩ ትችላላችሁ። መድረሳው ግን ትልቅ ደግሞ አህም ጉዳይ ነውና ስለዚህ ያንን ለማድረግ ያህል ነው ኢንሻአላህ። ዛሬ ደግሞ 23ኛው ሌሊት፣ 22ኛውን ጾመን የዋልነው፣ ሌሊቱ ግን 23ኛው ሌለተል ቀድር ነው። ረሱል ሰለላሁ ዐለይሂ ወሰለም አይሻቱ ረዲየላሁ ዐንሃ መጣችና ነቢየላህ እንደው ለው ረአይቱ ሌለተል ቀድር ስሜቱ ባስተናግደውና ሌለተል ቀድር ነው ብዬ ባስብ ምን ልበል አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም اللهم إنك عفو تحب العفو فاعف عني በይ አሏት። ረሱል ሰለላሁ ዐለይሂ ወሰለም አንድ ከአላህ من أسماء الله الحسنى ከአላህ ስሞች መካከል አንዱ አልዓፉ የሚለው ስሙ ነው። አልዓፉ ማለት አልገፋር ማለት የአላህ ስም ወንጀላችሁን ይምርላችኋል። ላኪን መዝገብ ላይ ላይነሳም ይችላል፣ ላይረሳውም ይችላል። ያ ማለት ምንድነው? አሁን ዚያድ የሆነ ነገር አስቀይሞኝ ከሆነ ድጋሚ ቢያስቀይመኝ የዛኔውን ረሳው፣ አሁን ደግሞ ደገምከኝ እለዋለሁ። በገፉርነቱ ወይም በገፋርነቱ አላህ ወንጀላችንን ሲምረን ማለት ነው። አልዓፉ በሚለው ስሙ ሲምር ደግሞ ያንን የሰራነው ወንጀል ላያስታውስ ከመዝገብም መላኢኮችን አጠፍቶ ነው አላህ ሱብሓነሁ ወተዓላ በዚህ ስሙ ሲምር ነው፣ አልዓፉ በሚለው ስሙ። ይቺ ደግሞ عشر الأواخر اللهم إنك عفو تحب العفو فاعف عني እያለን የምናበዛበትን የአላህን ራህመት ሁሌም መዝገቡ ላይ አጥፍቶ መላኢኮችም እንዳያስታውስ አላህ ረሽ አይደለም ግን ላያስታውስ ረስቶ ከመዝገቡ አንስቶልን የምንገናኝበት ጊዜ ነውና اللهم إنك عفو تحب العفو فاعف عني እያለን ጥሩ ጊዜ ልናሳልፍ ይገባ። የረሱል ላ ሰለም ኡመት የተሰጠው ይህ ልዩ የሆነ የረመዳን ጊዜ ነው። አንድ ነገር ተናግሬ ፕሮግራም ይጨርስ እንድነሽጥ ነው ረመዳን። እዚህም ኢዕቲካፍ አድርጎ መተኛት ይቻላል። ስለዚህ አንድ ጊዜ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከሊሙላህ ናቸው ጠየቁ ይላል። ምን አሉ? ያ አላህ أكرمت الناس كما أكرمتني፣ እኔን ከፍ እንዳረከኝ ከፍ ያረከው ሰው አለ ወይ ብለው ጠየቁ ረሱል ዐለይሂ ሰላም፣ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ። ከዛ አላህ ሀያ አድርጎ ምን አላቸው? يا موسى أكرمتك برسالاتي وبكلامي፣ አዎ እንደው አንተን ከፍ አድርጌሃለሁ፣ ነብይም አድርጌሃለሁ፣ ሙርሰል አድርጌሃለሁ አላቸው። ዝም ብሎ ዘጋቸው በዚሁ። አሁንም ደግመው ጠየቁ። ምንድነው አጥብቆ ጠያቂ እናቱን ሞት ይረዳል የሚባል ነገር አለና አይ ካልክማ አላቸው አላህ ሱብሓነሁ ወተዓላ أخرجهم في آخر الزمان፣ በመጨረሻ ህዝቦች የሚወጡ ናቸው አሉ። እኔና እናንተን ነው የነቢ ኡመቶችን ማለት ነው። እንዲሁም أكرمهم بشهر رمضان፣ ረመዳን በሚባል ወር አልቃቸዋለሁ አለ። እንግዲህ በነቢ ሙሳ ዘመን ነው እዛው ነው እየተነገረልን ነውና ለእኔና ለእናንተ ማለት ነው። ያውም ለዚች ላለንባት ለቆምንባት ረመዳን ማለት ነው። ይሄን የዛኔ ምን አማርኛ ማይችል ካለ ጉራጌኛ ይችላል፣ ጉራጌኛ ይችላል። ስለዚህ በአኺር አወጣቸዋለሁ እነሱም ረመዳን የሚባል ወር ሰጣቸውና በዚች ረመዳን ሙሳ ዓለይሂ ሰላም ምን በመባል ይታወቃሉ? ስማቸው ከሊሙላህ፣ አላህን በቀጥታ ነው የሚያናግሩት። ሌላው ነቢይ በጅብሪል ዓለይሂ ሰላም አማካኝነት ነው። እሳቸው ግን እዚህ ሆኖ ነው አላህን በቀጥታ የሚያናግሩት። ከሊሙላህ ይባላል። እና አንተና እኔ ስናወራ አላቸው አላህ ሱብሓነሁ ወተዓላ ሙሳ ዓለይሂ ሰላም አጥብቆ ጠይቆ የለ በረሱል ኡመት ደግሞ አላህ ከመጡበት አይችልም። اللهم صل على سيدنا محمد، صلوا على النبي، اللهم صل على سيدنا محمد። እና ምን አላቸው? እናንተ ስናወራ በመካከላችን 70,000 ሂጃብ፣ 70,000 ሂጃብ በመካከላችን አላቸው። ስናወራ 70,000 ሂጃብ አለ በመካከላችን አላቸው አላህና ነቢ ሙሳ። ወላኪን የነቢ ኡመት ግን ጾመኛ ሆነው እጃቸውን ሲዘረጉ ያንን 70,000 ሂጃቡን በሙሉ አነሳላቸዋለሁ። አላሁ አክበር። እንግዲህ ከነቢያት ያልተናነሰ ደረጃ ነው የነቢ ተራ ኡመት ያለው ማለት ነው። አላሁ አክበር፣ አልሐምዱሊላህ። ስለዚህ ይሄ ኒዕማ ነው፣ በዱዓ የምንጠቀምበት አውፍ በሉን ኢንሻአላህ። ይሄን ይመስላል እንግዲህ ያው ወደ ተራዊሓችን ከመሄዳችን በፊት እንደው አንድ ሰው ዱዓ ቢያደርግልን።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አለ አላህ ይቀበላችሁ፣ አላህ ይቀበላችሁ፣ አላህ ይቀበላችሁ፣ አላህ ይቀበለን። ረመዳን አላህ ይቀበለን፣ አውፍ ይበለን፣ አውፍ ይበላችሁ። ይህ ደግሞ ስራችሁ ደግሞ ለዓለም የሚሽከርከሩ አላህ ያርጋችሁ። የሰውን ከማየት የሰውን ፊት ከማየት አላህ ይጠብቃችሁ። ሊላህ ብላችሁ የምትሰሩ አላህ ያርጋችሁ። በዚህ ስራችሁ ለዓለም የምትደርሱ አላህ ያርጋችሁ። አላህ ይህ ቦታ ደግሞ ይሄ መጣልኝ ብሎ አካባቢ ተደስቶ ይህ ስራ ተግባር የሚያደርግ አላህ ያርግልን። እንግዲህ ወይም ለአካባቢው እኮ ይሄ መስጊድ ወይም መጣበት ወይም መጣለት እንግዲህ ካወቅንበት መጣለን ማለት ነው። እና መጥቶልኛ ብሎ በደስታ የሚቀበል አላህ ያርግልን። ያ አላህ፣ ያ አላህ፣ ያ አላህ። ጎደለውን ደግሞ ምትውል አላህ ያርጋችሁ። ከዚህም ላይ ደግሞ የአካባቢው ደግሞ የቸገረው ያለ መስጊድ የት የሚሰራ የት አለ ብላችሁ እንደዛ የምትጠይቁ አላህ ያርጋችሁ። ያ አላህ፣ ያ አላህ። ሁልጊዜ ሐይ አላህ ያርጋችሁ። ሐይ አላህ ያርጋችሁ። ያ አላህ። እዚህ በረመዳን እንግዲህ ይሄን ያክል ስራ ሰራችሁ። እንግዲህ አላህ ደግሞ ጀዛችሁን ከአላህ ያገኛል። ጀዛችሁን ከአላህ ያገኛል። ያ አላህ፣ ያ አላህ። ተተኪም አላህ ይከልክላችሁ። አካባቢው ደግሞ በጣም በጣም ጅህ ያስፈልገዋል። እንግዲህ በዚህ አይነት በጣም በጣም ጥንቃቄ ያስፈልገዋል። እንግዲህ የሚቀበል አላህ ያርግልን። ይህ ነገር መጥቶልኛል ብሎ በደስታ የሚቀበል አላህ ያርግልን። ያ አላህ፣ ያ አላህ። ረመዳን አላህ ይቀበል። አፍ ካላቸው አፍ ይበለን። ማራቸው ካለ አላህ ይማረን። ያ አላህ። እንግዲህ አልካ ለይለተል ቀድር ያው 23ኛ ነው አላችሁ እንደሚያውቅ አላህ ያድርገን፣ የሚቀበል አላህ ያድርግልን። ረመዳን እንግዲህ አወሉ ራህማ አውስጦ መግፊራ አሂሩ ይጥቅም ይለናል ብለዋል። ያን እንግዲህ ከእነሱ መዝገብ አላህ ያድርግልን። ያ አላህ ዛሬ በመገናኘትን ብቻ እንደዛ አላህ የሚምረን ቀን አላህ ያድርገው። አልሐምዱሊላህ ረብል ዓለሚን። አላሁመ
አላሁ አክበር፣ አላሁ አክበር፣
አላሁ አክበር።